አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በኦሮሚያ ክልል በድሮንና በከባድ መሳሪያ በተፈጸሙ ጥቃቶች ህጻናትን ጨምሮ በርካታዎች ተገደሉ። የኦሮሞ ነጻነት ሰራዊት በማዕከላዊና ምስራቃዊ ቀጠናዎች አደራጀሁት ያለውን ኃይል አሳይቷል። በክልሉ አሁንም ሌላ አመራር በተፈጸመባቸው ጥቃት መገደላቸው ተሰምቷል። ዝርዝሩ ተዘጋጅቷል። በአማራ ክልል ትናንት የተደረጉ ሰልፎች አሁንም መነጋገሪያ ሆኗል። አቶ እስክንድር ነጋ ደግሞ የውስጥ ትግል ላይ ነን ሲሉ ተደምጧል። እናንተም ታደምጡታላችሁም። የአብይ አህመድና ጓዶቹ መንገድ መክሸፍ አለበት አሉ ፖለቲከኛው ጀዋር መሐመድ። ጠቅላይ ሚኒስትሩን ጨምሮ የብልጽግና ሰዎችን ጥጋበኞች፣ እብሪተኞች፣ በስራቸው የማያፍሩ ሲሉ የገለጹት አቶ ጀዋር ሀገርን ሲያፈርሱ ዝም ብለን አንመለከትም ሲሉም ተደምጧል። እንቃኘዋለን። ይህ በእንዲህ እንዳለ የብልጽግናው መንግስት ባደረሰው ዛቻ ሳቢያ የአቶ ጀዋር መሐመድ መጽሐፍ ምርቃት ሳይካሄድ ቀረም። መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋልም ተብሏል። በስፋት የምንመለከተው ሌላኛው መረጃችን ይሆናል። የኢትዮጵያ ወታደራዊ አዛዦች እንዲታገዱ ከአሜሪካ የውጭ ጉዳይ መስሪያ ቤት ጥሪ ቀረበም። የመንግስት ባለስልጣናትም ከኃላፊነታቸው እንዲነሱ የሚል ጥያቄ ታክሎበታል። ሌላኛው መረጃችን ነው። የብልጽግናው መንግስት ከዚህ ቀደም በኢሳያስ አፈወርቂ ምክንያት ያጣውን አባልነት መልሶ ለማግኘት ጥረት ማድረግ ጀመረም። በአባልነት ለመቀላቀል ምረጡኝ እያለ ሀገራትን በማግባባት ላይ ነውም ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በኦሮሚያ ክልል በድሮንና በከባድ መሳሪያ በተፈጸሙ ጥቃቶች ህጻናትን ጨምሮ በርካታዎች ተገደሉ። የኦሮሞ ነጻነት ሰራዊት በማዕከላዊና ምስራቃዊ ቀጠናዎች ያደራጀሁት ያለውን ኃይል አሳይቷል። በክልሉ አሁንም ሌላ አመራር በተፈጸመባቸው ጥቃት መገደላቸውም ተሰምቷል። በኦሮሚያ ክልል ከሰሞኑ በብልጽግናው ልሳናት በኩል የሚነገረውና ነዋሪዎችና ወታደሮች በየዕለቱ እየተጋፈጡት ያለው ግን ለየቅል ነው። ትናንት የመንግስት ወታደሮች በምስራቅ ወለጋ ዞን ዲጋ ወረዳ በሬዳ ሰሮሜ ካምፓቸው ላይ የተፈጸመባቸው ጥቃትና የደረሰው ከባድ ሰብአዊ ኪሳራም ለዚህ አንዱ ማሳያ ነው። በሰሜን ሸዋና ምስራቅ ሸዋ የተለያዩ አካባቢዎች የሚደረገው ውጊያም እንደቀጠለ ይገኛል። የብልጽግናው ሰዎች ስለ ሰላም ስምምነቱ እየተናገሩ ባሉበት ወቅት የኦሮሞ ነጻነት ሰራዊት ደግሞ ከአዲስ አበባ በቅርብ ርቀት ያሉ አካባቢዎችን ጨምሮ በተለይም አቡኔ ግንደበረት ላይ ጠንካራ ውጊያዎችን አድርጓል። በአካባቢው የተከፈተው ሰሞነኛ ውጊያን ተከትሎ በዚሁ በምስራቅ ሸዋ ዞን አቡኔ ግንደበረት ከ2 ቀናት በፊት የድሮን ጥቃት ተፈጽሞ በርካቶች እንዲገደሉ ምክንያት መሆኑንም ሰምተናል። ይህ ውጊያ በክልሉ ሰሜን ሸዋ ዞን የተለያዩ ቦታዎችም ያለ ነው። ወረ ጃርሶ ወረዳ ደግሞ በቀዳሚነት የሚጠቀስ ነው። በዚህ ወረዳ ደግሞ ወቅቱ የሰብል መሰብሰቢያ ጊዜ ቢሆንም የከባድ መሳሪያ ድብደባውን ግን አገዛዙ አጠናክሮ ቀጥሏል። ከሰሞኑ ሊበን በተባለ ቦታ ላይ አንድ ቤተሰብ ላይ መሰል ጥቃት ተፈጽሞ ህጻናት ጭምር ተገድሏል። የተጎጂ ቤተሰብ አባል መሆናቸውን የገለጹ ግለሰብ ለቪኦኤ ሲናገሩም ከቤታቸው ደጃፍ በሚገኝ ዛፍ ጥላ ስር ሆኖ ቡና በመጠጣት ላይ የነበሩ ሰዎች ህጻናትን ጭምር ከርቀት በተተኮሰ ከባድ መሳሪያ መገደላቸውን በመግለጽ ነው። ዕለቱ እሁድ ነበር። ከተጎዱት መካከል አንዷ እናቴ ነች። ባለቤቴን ጨምሮ ጎረቤትም ከቤቱ ደጃፍ ከፓፓየ ዛፍ ስር ሰብሰብ ብለው ቡና እየጠጡ ነበር። የ9 ዓመት ልጅም ነበረች። የ2 ዓመት ሌላ ህጻን ልጅን አዝላም ቡና እየጠጣች ድንገት ግን ከባድ መሳሪያ እላያቸው ላይ አረፈም። የ9 ዓመቷ ልጅም ከነታዘለው ህፃን ወዲያውኑ ሞቱ። የኔ ቤተሰብን ጨምሮ አምስት ሰዎች ቆስሏል ሲሉ ነው የተናገሩት። በማግስቱ ሰኞ ደግሞ ሰብል አጨዳ ላይ የነበሩ ሰዎች ምሳ ለመብላት ሰብሰብ ብለው ባሉበት በቅርብ አካባቢ ከባድ መሳሪያ ተተኩሶባቸው ለጥቂት ሲተርፉም ዘጠኝ እንስሳት ግን መገደላቸው ታውቋል። አንድ የዓይን እማኝ ሲናገሩም ሆሴና ቢሊሳ የተባሉ ተራራዎች ላይ የመንግስት ወታደሮች ከባድ መሳሪያን ጠምደው ወደ ፈለጉት እየተኮሱ ነው ያሉት በማለት ነው። በክልሉ እየተደረገ ያለው ጦርነት ገፈት ቀማሽ ካደረጋቸው የህብረተሰብ ክፍሎች መካከል አመራሮችም ይገኙበታል። በቅርቡ ከአዲስ አበባ በቅርብ ርቀት ሱሉልታ ላይ አንድ የፖሊስ ኮማንደር ተገድለው የብልጽግና አመራሩ መቁሰላቸውም የሚታወስ ነው። አሁን ደግሞ ከሰሞኑ የውጊያ ቀጠና በሆነው ወረጃርሶ ወረዳም ግራር በተባለ አካባቢ አስተዳዳሪ የነበሩ ሰው መገደላቸው ተሰምቷል። ከመንግስት ኃይሎች ጋር ውጊያ ላይ የሚገኘው የኦሮሞ ነጻነት ሰራዊት ደግሞም የማዕከላዊ ኮማንዶን እያጠናከርሁ ነው ይላል። በዚህም የሚያካሂዳቸው ዘመቻዎችን ያስፈጽማሉ ያላቸውን የሰራዊቱ አባላትን አሳይቷል። የክልሉ ህዝብ ደግሞ ከሰሞኑ እንደሚታየው ያለ የይስሙላ ሳይሆን እውነተኛ ሰላም ይመጣለት ዘንድ መማጸኑን ቀጥሏል። በአማራ ክልል ትናንት የተደረጉ ሰልፎች አሁንም መነጋገሪያ ሆነዋል። አቶ እስክንድር ነጋ ደግሞ የውስጥ ትግል ላይ ነን ሲሉ ተደምጧል። ምክትል ጠቅላይ ሚኒስትሩን ጨምሮ በርካታ የብልጽግና አመራሮች ህዝቡ በነቂስ ወጥቶ የፋኖ ኃይሎች እጅ ሰጡ ዘንድ ጠየቃቸው በሚል ቢገልጹም ሰልፎቹ አስገዳጅ እንደነበሩ ግን ለዓለም አቀፍ የመገናኛ ብዙሃን የተናገሩ ነዋሪዎችና የመንግስት ሰራተኞች ጭምር ገልጿል።
በግድ ነው የመንግስት ሰራተኛው ተገዶ ነው የወጣው። በ attendance ማለት ነው። ያው ደሞዝ ይቆረጣል ተብሎ አንድም ሰው አልተቀበላቸውም። ሰው ፊት ላይ ያለው ደስተኝነት አታይም።
ያው ብዙም ሰው የለም። ያው ብዙም ሰው የለም ስል ከመንግስት ሰራተኛው በስተቀር የመንግስት ሰራተኛው ግዴታ ነው እና ደግሞ ይሄ ማህበረሰቡ አብዛኛው አልወጣም። ያው ግዴታ የሆነበት ነው የወጣው። ጠዋት ላይ ያው ቤት ለቤት እየመጡ እየቆረቆሩ ሚሊሻ ይዘው።
ሰልፉ እንግዲህ በግዴታ ነው፣ ውጡና ተሰለፉ ተባለ። ያው በሚሊሻና በፖሊስ በግዴታ የተገኘው ሁሉ ግቡ ተብሎ ማለት ነው። እና ህዝቡ ደግሞ በቃ አብዛኛው ከቤት ዘግቶ ነው ቁጭ ያለው። ሳያውቀው የወጣውን በግዴታ አስገብተው ነበር እና ወዲያውኑ በፋኖዎቹ ተኩስ ላው ነው በአቅራቢያ በከተማ አቅራቢያ ተኩስ ነበረ። ወዲያውኑ ቆመ።
በበርካታ ከተሞች ፍንዳታዎች መድረሳቸውን፣ ውጊያ የተቀሰቀሰባቸው እንዳሉ መዘገባችንም የሚታወስ ነው። የድጋፍ ሰልፎቹ መንግስትን ወደ መቃወም መሸጋገራቸውንም እንደዚሁ። ሰልፉ ካበቃ በኋላም በምሽት ጭምር እንደ ደብረ ታቦርና ሸዋሮቢት ባሉ ከተሞች ፍንዳታና የተኩስ ልውውጥ እንደነበር ታውቋል። ምስራቅ ጎጃም ደብረ ኤልያስ፣ ሰሜን ወሎ ወልዲያ ከተማና ዙሪያም ውጊያዎች ተደርጓል። ዛሬ መሰል የተኩስ ልውውጦች የቀጠሉባቸው የክልሉ አካባቢዎችም አሉ። የፋኖ አመራሩ ዘመነ ካሴ ስርዓቱ ተሸንፏል ባሉበት የትናንቱ መልእክታቸው ወደ መጨረሻው ለመሸጋገር ግን የኛ የፋኖ ኃይሎች አደረጃጀት አንድነት ወሳኝ ነው ሲሉ ገልጸው ነበር። በዚህ የአደረጃጀት አንድነት ጉዳይ ላይ ስማቸው ሲነሳ የሚታወቁት እስክንድር ነጋ ያስተላለፉት መልእክት ደግሞ ከዜሮ ድምር ፖለቲካና ከውስጥ ትግል ጋር የተያያዘ ነው።
እንደ አማራ፣ እንደ ኢትዮጵያዊ በዜሮ ድምር ፖለቲካ አንሄድም። እየገነባን እያፈረስን፣ ገንብተን እያፈረስን ከዜሮ አንጀምርም። ይሄንን ደግሞ መቁረጥ አለብን ብለንም አቋም ወስደናል። በፋኖ ውስጥ የተፈጠረ ላይ የተለየ ክስተት አይደለም፣ የተለየ ፈተና አይደለም። ትግል እስከሆነ ድረስ የውስጥ ትግል አለ፣ የውጭም ትግል አለ። በሁለቱ ውስጥም የሚሻገረው የሚያሸንፈው እውነትን የያዘ ነው። በሁለቱ ውስጥም።
የብልጽግናው መንግስት ባደረሰው ዛቻ ሳቢያ የአቶ ጀዋር መሐመድ መጽሐፍ ምርቃት ሳይካሄድ ቀረም። መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ተብሏል። ቢቢሲ ምንጮቹን ዋቢ አድርጎ እንደዘገበው ሊያስመርቁት የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ ተላልፏል። ምርቃቱ በኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላም የተለያዩ ማስፈራሪያዎች ደርሰዋል ብለዋል ምንጮቹም። ዛቻው ማዕከሉን ለሚያስተዳድሩ አካላት በመድረሱ ነው ምርቃቱ የተሰረዘው። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበር ያሉ ሲሆን የምረቃው ኮሚቴ አዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ማግኘት እንዳልተቻለም አክሏል። ነገር ግን ይህ ማስፈራሪያ ተጠናክሮ ትናንት ይፋዊ የሆነ ዛቻና ተቃውሞም ከኢትዮጵያ መንግስት በኩል መድረሱንም ቢቢሲ ዘግቧል። የኢትዮጵያ መንግስት አደረሰው የተባለው ይፋዊ የሆነው ዛቻና ተቃውሞ ለየትኛው አካል እንደደረሰ ግን ምንጩ በዝርዝር ከመናገር ተቆጥበዋል ብሏል። ፖለቲከኛው ጀዋር መሐመድ ዛሬ ሊካሄድ የነበረው የመጽሐፍ ምርቃት ላልተወሰነ ጊዜ መራዘሙን በግል ገጻቸው አሳውቀው ነበር። አቶ ጀዋር በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምርቃት አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጾም በቅርብ ቀን ተቀያሪ ቦታን እናሳውቃለንም ብለው ነበር። ጀዋር በቅርቡ ኢትዮጵያ ለማስመረቅ ፍላጎት ነበረኝ፣ ሆኖም ገዢዎቹ ደስተኛ አልነበሩም። አሁን በሀገራችን ካለው ነባራዊ ሁኔታ አንጻር ለመጻፍ ብዬ አምባጓሮ ውስጥ ለመግባት አልፈለግኩም። በጎረቤት ሀገር መዲና መጽሐፉን ለማስመረቅ የወሰንኩበት ምክንያት የሚሆነው ሲሉ ገልጸው ነበር። መጽሐፉን አውሮፓ ለማስመረቅ ማስበው የነበረ ቢሆንም ኬንያ ያለው ማህበረሰብ ከኛ መጀመር አለብህ በሚል እንደጠየቋቸው አክሏል።
ይህ በእንዲህ እንዳለ የአብይ አህመድና የጓዶቹ መንገድ መክሸፍ አለበት አሉ ፖለቲከኛው ጀዋር መሐመድ። ጠቅላይ ሚኒስትሩን ጨምሮ የብልጽግና ሰዎችን ጥጋበኞች፣ እብሪተኞች፣ በስራቸውም የማያፍሩ ሲሉ ነው የገለጿቸው አቶ ጀዋር። ሀገርን ሲያፈርሱ ዝም ብለን አንመለከትም በማለትም ገልጿል። አቶ ጀዋር መሐመድ በሀገሩ ችግር ላይ ቤንዚን ከማርከፍከፍ ዝምታን መርጫለሁ በማለት በተለይም ከእስር ከወጡ በኋላ በአመዛኙ በሀገሪቱ የፖለቲካ ሁኔታ ላይ ከመናገር ተቆጥበው ታይቷል። ይሁን እንጂ ከቅርብ ጊዜ ወዲህ ያገዛዙን ተግባራትን የሚያጋልጡናም በጭፍን ለሚደግፉት ኃይሎች ዓይን የሚገልጡ የሚሏቸውን ሀሳቦች ሲገልጹ እየተስተዋሉ ናቸው። እኛ የታገልነው ስለ እኩልነትና ዲሞክራሲ ነበር። በዚህ ትግል የተወለደው ስርዓት ግን የሀገርን ህልውና አደጋ ላይ ጥሎ ዛሬ የህልውና ፍልሚያ ላይ ነን ሲሉም አንስቷል። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላው ህዝብን ፈጽሞ ያገለለም፣ የሌላውን ህዝብ አኗኗር የማይረዳም ጥጋብና እብሪት ነው ያለው ብለዋል። አንዱን ህዝብ በሌላው ላይ በማስነሳት መቀጠል ይሻሉ። እኛ ደግሞ ሀገርና ህዝባችን ነውና ቆመን አንመለከትም ሲሉ ነው ለቢቢሲ የተናገሩት።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አይምሯቸውንም ደፍኖታል። ይሄ ለነሱም ለሀገርም አደጋ አለው። በተለይ ደግሞ አሁን ምን እያደረጉ መሰለ፣ እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለን ሰዎች ዝም ካልን የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት።
አብይ አህመድ በትክክለኛው መስመር ላይ ሆኖ አያውቅም። ወደ ስልጣን ከመምጣቱ በፊትም አውቅ ነበር። ነገር ግን ያኔ ሁሉም ለውጥ መጣ የሚል ስሜት ላይ ስለነበረም ሰሚ አጣው ሲሉም አክሏል። ከምክክር ኮሚሽኑ ጋር በተያያዘ ለቀረበላቸው ጥያቄም አብይ በመስታወት ጀርባ ሲናገር እንደማለት ነው፣ እሱን ፕሬዝደንት ከማድረግ የዘለለ ፋይዳ የሌለው ነው ሲሉ ገልጸውታል። ሀገርን የመበታተን አደጋ ውስጥ የከተተን ችግር መሰረታዊ መፍትሄ ከማዘጋጀት ይልቅ በአንደበታቸው ሰላም እያሉ ጥያቄ የሚያነሱትን መግዛት ይፈልጋሉ ሲሉም አንስቷል። የብልጽግና ሰዎች 8 ፋብሪካ ቆሞ ቤተ መንግስት ሲገነባ የማያፍሩ፣ ህዝቡ ጠውልጎ ድሮን የሚገዙ ናቸው ሲሉም ገልጸዋቸዋል።
የሀገራዊ መፍረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች እያፈረሷት ነው daily። ዛሬ የኢትዮጵያ ሕዝብ በተለይ በአማራና ኦሮሚያ ክልል ውስጥ አንተ የምትላቸውን ድሮ እኛ የምናነግባቸውን የፖለቲካ ጥያቄዎች አይደለም እያነሳ ያለው። ይህ basic የመኖር እና ያለመኖር፣ ወጥቶ የመግባት ያለመግባት ጥያቄ ነው እያነሳ ያለው። ኢኮኖሚያችን ዳሽቋል። የኑሮ ውድነቱ ህዝቡ I don't think so። ኢትዮጵያ ድሮም ድሃ ነች። አሁን ባለበት ደረጃ ግን የሰው ልጅ ተቸግሮ አያውቅም። ዶላሩ አንዱን ጦርነቱ በላው፣ ድሮኑ በላው ማለት ነው። አንዱን ቤተ መንግስቱና ሪዞርቱ በላው። Now we are importing sugar from Brazil። ምን አይነት አመራር ነው ይሄንን በዚህ ማያፈር?
አሁን የሚያስጨንቀኝ ነገር የሀገር መበተን ነው። ምክንያቱም ያኔ እኛ ስንታገል ሀገረ መንግስት ነበር። እኛ ሀገረ መንግስቱን እየጎነተልንም እየቦቀስንም አፈናውን እንዲቀንስ ለዜጎችና ቡድኖች መብት እንዲሰጥ ነበር የምንጠይቀው። ያንን የምናደርገው ግንዱ ስለነበረ ነው። አሁን ግን ግንዱን ምስጥ በልቶት እያለቀ ነው። ኢትዮጵያ አትፈርስም የሚሉ ሰዎችን በየዕለቱ እያፈረሷት ነው ብሏል። ኢትዮጵያን ጠቅላይ ሚኒስትር ሆነህ የመምራት ፍላጎት አለ ወይ በሚል የተጠየቁት አቶ ጀዋር ጭንቅላት ሲኖርህ ነው ጥምጣም የምትጠመጥመው፣ አገር የለንም የምንልበት ደረጃ ላይ እየገባን ነው። እናም ሀገር ይመለስና የጠቅላይ ሚኒስትርነትም ይሁን የገበሬነት ችግር የለውም በማለት መልሰዋል። የኢትዮጵያ ወታደራዊ አዛዦች እንዲታገዱ ከአሜሪካ የውጭ ጉዳይ መስሪያ ቤት ጥያቄ ቀረበም። የመንግስት ባለስልጣናት ከኃላፊነታቸው እንዲነሱ የሚል ጥያቄም ተካቷል። የብልጽግናው አገዛዝ በትግራይ ጦርነት ምክንያት ተጠያቂ የሚሆኑ ሹማምንቱን ለማዳን በሚል ዓለም አቀፍ የመርማሪዎች ቡድን ተልእኮን ማክሸፉን እንደ ድል ሲቆጥረው ተስተውሎ ነበር። ከዛም ራሱ የተሳተፈባቸውና የፈጸማቸው የጦር ወንጀሎችን ራሱ ሊዳኝ የሽግግር ፍትህ የሚል ሂደት መጀመሩ መነጋገሪያ ሆኖ ቆይቷል። በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር ቤትስ ቫንስካክ የኢትዮጵያ ባለስልጣናት የሀገሪቱ የሽግግር የፍትህ ሂደት አካል በመሆን በሰብአዊ መብት ጥሰት የተሳተፉና ተጠርጥረው ጉዳያቸው በፍርድ ሂደት ላይ የሚገኙ ወታደራዊ አባላትን ጨምሮም በተለያዩ የአገሪቱ ኃላፊነት ቦታ ላይ የሚገኙ ባለስልጣናትን ከስልጣን እንዲያነሱ ሲሉ ጠይቋል። አምባሳደሯ ትናንት በአዲስ አበባ ጉብኝት አድርገው ከተመለሱ በኋላም በኦንላይን በቀጥታ ባደረጉት ቃለ ምልልስ እንደተናገሩት ከሆነም በሰብአዊ መብት ጥሰት የተጠረጠሩ ወታደራዊ ባለስልጣናት ከስራ ቦታቸው ተነስተው ገለል ብለው እንዲቆዩ ማድረግ ትርጉም ያለው እርምጃ ይሆናል ሲሉም በምክር ሀሳብነት አቅርበዋል። በተጨማሪም አምባሳደሯ የሀገሪቱ መንግስት ለተፈጸሙ ግፎችና በደሎች እውቅና ሊሰጥ ይገባል ሲሉ ገልጸዋል። አምባሳደሯ በአማራና ኦሮሚያ ክልሎች እየተፈጸሙ ስላሉ አሰቃቂ ተግባራት የሚወጡ ዘገባዎችን አሜሪካ እየተከታተለች ስለመሆኗ ግልጽ አድርገዋል። የሲቪል ማህበረሰቡ ምህዳር መጥበብና በአማራና ኦሮሚያ ክልሎች እየተደረጉ ያሉ ጦርነቶች በኢትዮጵያ በአሁኑ ሰዓት የሽግግር ፍትህ ማካሄዱን አስቸጋሪ ያደርገዋል ሲሉም አሳስበዋል። በሂደቶቹ ህዝቡ ያለምንም ተጽዕኖ የሚሳተፍበትና በነጻነት የሚናገርበት ሁኔታም ይፈልጋል ሲሉ ነው የገለጹት። የብልጽግናው መንግስት ከዚህ ቀደም በኢሳያስ አፈወርቂ ምክንያት ያጣውን አባልነት መልሶ ለማግኘት ጥረት ማድረግ ጀመረም። በአባልነት ለመቀላቀል ምረጡኝ እያለ ሀገራትን በማግባባት ላይ ነውም ተብሏል። የአፍሪካ ቀንድን ውጥረት ውስጥ በመክተትና በሀገር ውስጥ የጦር ወንጀል በመፈጸም ስሙ በዓለም አቀፍ የመገናኛ ብዙሃን የተነገረለት የብልጽግናው መንግስት የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባል ለመሆን ልወዳደር ነው ብሏል። ከ5 ዓመታት በፊት በኢሳያስ አፈወርቂ ምክንያት ያጣውን ይህንን አባልነት ለማግኘት የሚወዳደረው የብልጽግናው አገዛዝ የምረጡኝ ቅስቀሳ በማድረግ ላይ መሆኑም ታውቋል። 15 አባላት ያሉት የአፍሪካ ህብረት ደህንነት ምክር ቤት አምስቱን ለ3 ዓመት፣ 10ሩን ደግሞ ለ2 ዓመት በአባልነት እያወዳደረም በህብረቱ ጠቅላላ ጉባኤ ውሳኔ አባል ያደርጋል። ለምክር ቤቱም ከማዕከላዊ ምስራቅና ደቡብ አፍሪካ ሶስት ሶስት ሀገራት በየዘመኑ የሚቀያየሩ ሲሆን ምዕራብ አፍሪካ አራት፣ ሰሜን አፍሪካ ደግሞ ሁለት ሀገራት ይቀላቀላሉ። ከ5 ዓመታት በፊት የምስራቅ አፍሪካ ሀገራትን ወክሎ የህብረቱ አባል ለመሆን የጣረው የብልጽግናው መንግስት በኬንያ ተበልጦ መቅረቱም ይታወሳል። የህብረቱ አባል ሀገራት ኢትዮጵያን የአፍሪካ ህብረትን ያገለለ ተግባር እየፈጸመች ያለች ነች በማለትም በግልጽ ተናግረው እንደነበር ተዘግቧል። አብይ አህመድ ከኢሳያስ አፈወርቂ ጋር ታርቄያለሁ ባሉበት ወቅት የአፍሪካ ህብረትን አግልለውታል በሚል ህብረቱ ኢትዮጵያን ወደ ሰላምና ደህንነት ምክር ቤቱ እንዳትቀላቀልም አድርጓል። ሳውዲ አረቢያና የተባበሩት አረብ ኤምሬቶች በጋራ ባዘጋጁት የአብይና ኢሳያስ የእርቅ ስነ ስርዓት ላይ በክብር እንግድነት እንዲገኙ የተጠሩት በ2018-19 የአፍሪካ ህብረቱ ሊቀመንበር የነበሩት የሩዋንዳው ፕሬዝዳንት ፖል ካጋሜም የኤርትራው ፕሬዝደንት እንዳይገኙብኝ ማለታቸውን ተከትሎ እንደገና በብልጽግናው ጠቅላይ ሚኒስትር በኩል እንዳትመጣ መባላቸው ህብረቱን አስከፍቷል። የአፍሪካ ህብረት በታሪኩ ለመጀመሪያም ለመጨረሻ ጊዜ ማዕቀብ የጣለው በኤርትራ ላይ ሲሆን ይህንን የሚያደረገው በኢትዮጵያ ዲፕሎማሲያዊ ተጋድሎና በሻዕቢያ መንግስት ቀጠናዊ በጥባጭነት የተነሳ ስለመሆኑ ሲናገርም ነበር። የብልጽግናው ጠቅላይ ሚኒስትር ግን ኢሳያስ አፈወርቂ የማይወዱትን የአፍሪካ ህብረትን እርሳቸውም ተደርበው በማግለል በኢትዮ ኤርትራ መንግስታት መልሶ መገናኘት ላይ ሚና እንዳይኖራቸው ማድረጋቸው ሳያበቃም በሪያድ በተዘጋጀው ስነ ስርዓት ላይም የተባበሩት መንግስታትና ሌሎች አካላት ሲገኙም ኢትዮጵያ የመሰረተችው የአፍሪካ ህብረት ግን እንዳይገኝ ተደርጓል። ከሪያዱ ስነ ስርዓትና ከዚህ ሁሉ ዲፕሎማሲያዊ ቀውስ በኋላም በአዲስ አበባ በተካሄደው የአፍሪካ ህብረት ስብሰባ ላይ ለህብረቱ የሰላምና ጸጥታ ምክር ቤት አባል ለመሆን ኢትዮጵያ እጩ ሆና ስትቀርብ ከኤርትራ ጋር ሆናም በህብረቱ ላይ የፈጸመችው ዲፕሎማሲያዊ ጥፋት ተነስቶ ተወግዛበትም ምክር ቤቱን እንዳትቀላቀል ድምፅ እንዳይሰጣት ተደርጎ አልፏል። ከዛ በኋላ የአፍሪካ ቀንድን በመበጥበጥ ስሙ ሲነሳ የከረመውና በአገር ውስጥ የጦር ወንጀል በማካሄድ ቀጥሏል የሚባልለት የብልጽግናው መንግስት አሁንም በድጋሚ ለህብረቱ ምክር ቤት አባል ለመሆን እየተወዳደረ ስለመሆኑ ተሰምቷል። ለሚቀጥለው 2 ዓመት የአፍሪካ ህብረት የሰላምና ደህንነት ምክር ቤት አባል ለመሆን በሚደረገው ውድድር ውስጥ ምረጡን ሲሉ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ አምባሳደሮችን እያግባቡ መሆኑም ታውቋል። ሀገራቸውን ወክለው በአዲስ አበባ የሚገኙ አፍሪካ አምባሳደሮችን የሰበሰቡት ጌዲዮን ኢትዮጵያ ለአፍሪካ የዋለችውን ታሪካዊ ሚና ከግንዛቤ በማስገባት የውሳኔ ሂደቱ ውስጥ ድጋፋቸውን እንዲሰጡ ጠይቀዋል ተብሏል። ይሁን እንጂ በ2018 አለቃቸው ለኢሳያስ አፈወርቂ ብለው የህብረቱን ክብር ዝቅ ባደረገ ተግባር ላይ መገኘታቸውና ሊቀመንበሩን ከጠሩ በኋላ እንዳትመጣ ብለው መመለሳቸውን በማስታወስ ጥያቄ ያነሳባቸው ስለመኖሩ ግን መንግስታቸው በሀገር ውስጥ በሚፈጽመው የድሮን ድብደባ ሲቪሎችን እንደሚገድልናም የአፍሪካ ቀንድን ውጥረት ውስጥ የከተተ ተግባር ሲያከናውን መክረሙንም አምባሳደሮቹ አንስተው ሞግተው ከሆነ የታወቀ ነገር የለም። ከዛ ይልቅ የቀደሙት መንግስታት የፈጸሟቸውን ዲፕሎማሲያዊ ገድሎች በመጥቀስ ኢትዮጵያን ምረጡ በሚል የውጭ ጉዳይ ሚኒስትሩ ጠይቋል።
ኢትዮጵያ በቀጠናው በአፍሪካ ሰላምና መረጋጋት ለረጅም ዘመናት ስትሰራ የቆየች መሆኗን፣ አፍሪካ ከቅኝ አገዛዝ እንድትወጣ ሚና እንደነበራት፣ የቀድሞ የአፍሪካ አንድነት ድርጅት መስራች ሀገር መሆኗን፣ በአህጉራዊ አጀንዳዎች ላይ ስትሰራ መቆየቷን በማንሳት ምረጡን ማለታቸውም ተሰምቷል። የብልጽግናው አገዛዝ ለአፍሪካ ሰላምና ልማት እንደዚሁም ፖለቲካዊና ኢኮኖሚያዊ ትብብር ያበረከቱ አስተዋጽኦ ባለመኖሩም በመድረኩ ላይ አላነሱም ነው የተባሉም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።